ቲና እራሷን ስታ ወደቀች። አባባ እንኳን ደስ አላችሁ ብለው surprise አረጓት። ቲናና ዳኒ ያላሰቡት ነገር ገጠማቸው። የአባባን ቆሞ መሄድና መናገር ቲና ስታይ ያየችውን ማመን አቃታት። ነገሮች ሁሉ ጨለሙባት። ካሌብና ትሁት ተያይተው ሳቁ። ቲና ቲና ምን ሆነሽ ነው? እረ ወደ መኝታ ቤት ቆይ ልውሰዳት ትረጋጋ ብሎ ካሌብ ይዟት ሄደ። ሽማግሌው ዳኒን አንተስ እንኳን ደስ አለክ ምን ተሰማክ ብሎ ቢጠይቀውም ሽንቴ መጣ ብሎ እየሮጠ ከቤት ወጥቶ ሄደ። ካሌብ ምን ሆነሽ ነው ራስሽን የሳትሽው? አባዬ ቆሞ ስታዩ ብላትም ህልምን የመሰለኝ ይሄንንማ እኔ ማመን አልችልም አለች። አሁንም ለሽማግሌው ክፋትና ግፍና መከራ ለመስራት ከዳኒ ጋራ ተነጋገረች። ዳኒ እኔ ከእንግዲህ እዚህ ጉዳይ ውስጥ አልገባበትም፣ አስገድጀሽ ሳይሆን ለራስሽ ጉዳይ ነው የገባሽው አላት። እንዴት እንደዛ ትናገረኛለህ? ብዙ መስዋዕትን የምከፍለው ለአንተ አይደል እንዴ አለችው። እኔ የሰው ሕይወት አጥፍተሽ ገንዘብ አምጪ አላልኩሽም ብሎ መለሰላት። ካሌብ ወደ field እንደሚሄድ በተነገራት ጊዜ ቲና ተዳኒ ጋር አሁን ካሌብ field ይሄዳል፣ ማስፈረም እንችላለን የምንፈልገውን ነገር፣ አንተ ግን ከጎን ይሁን ምንም እንዳያስፈራክ አለችው። ሽማግሌው ተደብቆ እየሰማ ስለነበረ ድንገት ስታየው ተደናገጡ። አባዬ ምን እየሰራክ ነው? ወዴት ነው አለችው። አይ ወዲህ እኮ ስመጣ እናንተን እዚህ ጋር አይቼ ነው ሰላም ልበላችሁ ብዬ ነው ብሎ ወደ ክፍል ገባ። ያወራነውን ሰምተካል እንዴ እያለ ብትጠይቀውም ሽማግሌው ሸመጠጠ። አረ አልሰማሁም፣ ጆሮዬ እኮ አይሰማም ብዙ ብሎ ነገራት። ቲና እሽ በቃ አባዬ እኔ ሐኪም ቤት ወስድ ካለው አለችው። በጣም የሚገርመው ከዚህ ቀደም የሚበላውን ምግብም ሆነ መጠጡ ላይ ተመርዞ ዊልቸር ላይ እንዲቀመጥ ያደረገችው ቲና እራሷ እንደሆነች ሸአባባ ምንም አያውቅም ብላ በድጋሜ ልትመርዘው ሆስፒታል ወስድ ካለው ለጆሮክ ብላ ቃል ገባችለት። ከሀብትና ንብረቱን ወስዳለሁ ብላ የጓጓችለትን ሽማግሌው ወጣ ገባ እያለ ስሙንም ቤቱንም ሆነ የድርጅቱን ካርታ በራሱ አድርጎታል። በጣም የሚያሳዝነው ትሁት ወደ ቤተሰቦቿ ለመሄድ በቃኝ አሰናብቱኝ ብትልም ካሌብ እኔም የቲና ጭቅጭቅ ሰልችቶኛል፣ እስከምመጣ ብቻ አንዴ ታገሽኝ፣ ስመጣ ሁሉም ነገር ያበቃል። ግን እራሳችሁን ጠብቁ፣ የምትበሉትን ምግብም ሆነ መጠጥ ተጠንቀቁ፣ ቲና አሁንም አትመለስም ብሎ ካሌብ አስጠነቀቃቸው። ቲናና ዳኒ ሶፋ ላይ ጓንትን እጅና ጓንት ሆነው ተጣብቀው ቁጭ ብለው ካሌብ ስልክ ረስቶ ስለነበረ ወደ ቤት ሲመጣ ተደናገጡ። ካሌብም አይቷቸው ተፋጠጡ። በጣም የሚገርምና አሳፋሪ ሴት እንደሆነች ካሌብ አወቀ። ለካሌብ ዳኒ ወንድሜ ነው ብላ ዋሽታለች። ለእሷ ግን ውሽማዋም ሆነ ባሏ እንደሆነ እየማገጠችበት በትዳሩ ላይ አባቱን ግፍና መከራ እየሰራች ጭራሽ ትሁት እዛ ቤት እንዳትቀመጥ ሌላ ሰራተኛ መቀጠር እንዳለበት ለሽማግሌውም ነገረች። ሽማግሌውም ቲና እኔን የምትወጂኝ ከሆነ ትሁት ልጄ ናት፣ እሷን እንዳትናገሪብኝ አባዬ፣ እኔስ ልጅክ አይደለው እንዴ ስንከባከብክ የነበረው አለች። አዎ ልጄ፣ አንቺ እናቴን እኮ ናችሁ፣ ትሁት ናችሁ፣ ህይወቴን እኮ ያተረፋችሁት። ስለዚህ ሁለታችሁንም ወዳችኋለሁ፣ ትሁቴንም እንዳታስቀይሚብኝ ብለው አስጠነቀቋት። ቲናን ሽማግሌው ዳኒን ማን ነው ይሄ እንግዳው ብሎ ካሌብን ጠየቀው። ካሌብ አባዬ ዳኒ ይባላል፣ የቲና ወንድም ነው፣ እዚህ ነው አብሮን የሚኖረው፣ አታስታውሰውም እንዴ አለው። አላስታውሰውም፣ ተንከባክቦኛል ለሌት ታምሜ ብሎ አባባም ካሌብን ጠየቀው። ዳኒ ትንከባከበኛለህ አይደል? አሁንም አብረን ወደ ውጭ እንወጣለን አይደል? ብለው ጠየቁት። ዳኒ በጣም ግራ ተጋባ። ምን እየተካሄደ እንደሆነ ምን እያረገ እንደሆነ ግራ ገባው። ይሄ ነገርማ ፊልም ነው እውነት ሽማግሌው ታሞ አይደለም የመሞቻዬን ቀን እየደገሰና እየጠበቀልኝ ነው ብሎ ፈራ። አዎ አረ እንከባከብካለሁ ብሎ ቃላት አወጣ። በጣም የሚያሳዝነው ቲናንም እሷነቷን እንጂ ስሟንም አስታውሰዋለሁ። በጣም መልካም ሴትና እውነት ለልጄ የምትገባ ሚስት ናት። በጣም ነው ማመሰግንሽ። ስለዚህ ደግሞ ምን አለኝና ምን ልስጥሽ ግን ካሌብ ብር ተሰጠኝ ስጦታ ገዛልሻለሁ። እስቲ ብር ስጠኝና ስጦታ ልግዛላት። ውለታዋንማ እንዴት ከፍዬ እንደምጨርሰው አላውቅም አሉ። በጣም ነው የሚያሳዝነው የሚገርመው። ውድ ተመልካቾቼ እንግዲህ ግፈኛዋ ሚስትና የሰራተኛዋ ፍጥጫ ትሁት ክፍል 18 እንዳየነው ካሌብንና ቲናን የቤተሰብ ትውውቅ ይደረግ ብሎ ሽማግሌው ሆን ብሎ ባዘጋጁት ነገር ቲና ሽማግሌውን ወይም አባባን ስታያቸው ራሷን ስታወድቃለች። ያልጠበቀችውና ያልገመተችው ነበረ። ስንት ጊዜ አንተማ እሰርጌ ፊት ለፊት አትቀርብም፣ አሳፋሪም ነክ፣ ክብሬንም ደግሞ ዝቅ ያደርገዋል እያለች ስታመናጭቀው የነበረችው ቲና በዛን ቀን ግን ራሷን መቋቋም አቃታት። ምንድን ነው እሱ ነገሮችን ታስታውሳለህ ወይ ብላም ጠይቀዋለች። እንግዲህ እንደምታዩት አባባ ምንም ነገር እንደማያስታውሱ በነገሯት ሰዓት በጣም ነበረ ደስ ያላት። ነገሮችን ታላስታወሰማ ታስታወሰ ለካሌብ ነግሮ እንደሚያበቃላት ነው። የሚያስታውስ ከሆነ አሁንም ጊዜውም ስላላት በዚህ መሀል ተጠቅማ ካርታውንም ሆነ የቤቱን ፕላን ለማስፈረም ዝግጅት እያደረገ ትገኛለች። በዚሁ አጋጣሚ ካሌብ ወደ field ይሄዳል። Field ቢሄድም ግን አደራ አባዬን እስከምመጣ ብሏታል። እንዴ ምንም ችግር የለውም አባዬንማ እንከባከበዋለሁ እያለች ነው። እውነቴን ነው። ሽማግሌውም ብዙ ለታ እንደዋልሽልኝ ስጦታ ካሌብ ብር ተሰጠኝ እገዛልሻለሁ ስለተባለችም በጣም ነው ልቧ የሳቀውና ደስ ያላት። ይህንንም ደግሞ ለዳኒ አበስረዋለች። ስለዚህ አንተ ተጎኔ መሆን አለብክ፣ አትንቦቅበቅ እያለ ትገኛለች። እንግዲህ እስከ ዛሬ ግፍና መከራ ሽማግሌው ላይ ስታደርግ አሁንም ማስታወስ አልችልም ብሏታል። የቲና መጨረሻ እያየ ነውና እየተመለከት ነው እዚህ ጋ ደርሷል። የተመኘችውንስ ቤትና ሀብቱን ይዛ ትወጣለች ወይንስ እንደተባለው ሽማግሌ ሁሉንም በስሙ አድርጎ መጨረሻ ላይ ውርደቷን ልትከናነብ ነው? ያደረገችውን በሙሉ ግፍና መከራ ፊት ለፊት ቁጭ አድርጎ እንደሚነግራት አልጠራጠርም። ግን ጊዜው አልደረሰም። አሁን ወደ ስራ ይመለሳል ብትባልም ነገሮችን ያበላሻል፣ መሄድ የለበትም እያለ ትገኛለች። ካሌብም ዶክተር አማክሬ ያለው ስለዚህ ደግሞ የበፊት ስራው ላይ የተመለሰ ነገሮችን ማስታወስ እንደሚችል እያሉ ብቻ የቲና ነገር በጣም ነው የሚያሳዝነው። ተመልካቾቼ like እና subscribe አድርጉ።